በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዕለቱ እሁድ ነው፣ ሐምሌ 7 ቀን። ቀኑ ሥላሴ ስለሆነ የቀሲስ ምንዳዬ ብርሃኑን ስለ ሥላሴ የዘመረውን መዝሙር ተከፍቶ ተማሪው እየዘመረ ነው። ስለምንጓዝበት ገዳም ቀድሜ መግለጫ መስጠት ስለነበረብኝ ድምፄን ቀነስ አድርጌ ተማሪዎች እንደምን አደራችሁ? ዛሬ የምንሄደው ብዙ ሊቃውንትን ወዳፈራው ወደ ተቀደሰው ገዳም ነው የምንጓዘው። ወደ በረከት ቦታ ነው የምንሄደው። ምን ይሄ ብቻ፣ ወደ ዲማ ከመገባቱ በፊት በር ላይ ማንም ሰው ሊያያቸው የሚችሉ የበቁ እናት ያሉበት ቦታ ነው። የሚደንቀው ታዲያ እኚህ እናት በዝናብ ወቅት እሳቸውን ሳይነካ ዝናብ ይዘንባል፣ ይጎርፋል። የእሳቸው ቦታ ግን ደረቅ ነው። ሐሩር ፀሐይ እንዳለበት መሬት ደረቅ ነው። ምን አውታር ምን መልአክ ከሰማይ ሆኖ የእሳቸውን ቦታ እንደጋረደው ግን አይታወቅም። ለበቁ ቅዱሳን ካልሆነ ለኛ አይታየንም። እሳቸውን አለመንካቱ ብቻ ሳይሆን የሚገርመው ሲበሉም ሲጠጡም ታይተው አለመታወቁ ነው። ይህንን ደግሞ ቀድመን ሰምተናልና እኚህ የበቁ እናት ያሉበትን ገዳም ሄዶ በረከቱን ከቦታው ከሳቸው መቀበል መታደል ነውና ሁላችንም ጓግተናል። እንደው ግን አልኩኝ አብረውኝ ላሉ ወንድም እህቶቼ በጥያቄ መንፈስ ሆኜ የዲማን ስም ግን በምንድን ነው የምታውቁት ብዬ ጥያቄ አቀረብኩላቸው። ያው ፍቅር እስከ መቃብርን የሚጠሩልኝ መስሎኝ ነበር። አንዲት ተማሪ ግን ያልጠበቁትን መልስ በሰዓቱ ተናግራ አስደነገጠችኝ። እኔ ትዝ የሚለኝ የዲማ ስም ሲጠራ የቴዲ አፍሮ ዘፈን ነው፣ ማር እስከ ጧፍ የሚለው ብላ አሸማቀቀችኝ። በሰዓቱ የቴዲ አፍሮ ዘፈን መነጋገሪያ ሆኖ ነበር መሰለኝ። እናም ሁላችንም ተሸማቀቅን። አይ ትውልድ ማለቴን ግን አላስቆመኝም ነበር። ከመጽሐፍ ይልቅ ዘፈንን ለዛውም በመንፈሳዊ ጉዞ ላይ ለማስታወሻነት የሚጠቅስ ትውልድ ገጥሞናል አልኩኝ። ዛሬ ሁሉም ተነቃቅቷል። ምክንያቱም የምንሄድበት ቦታ ሁሉም ከዚህ ቀደም በምናብ ቀምሶታልና። ቀለል ያለ ጉዞም ነበርን። አሁን ብቸና ከተማ ገብተን አድረን ስለነበር በነጋታው ጉዟችንን ተያያዝነው። ከዚህ በፊት በሐዲስ ዓለማየሁ የፍቅር እስከ መቃብር መጽሐፍ የምናውቀውን ዲማ ዛሬ በአካል ተገኝተን በአይነ ስጋ ልናየው ነው። ከብቸና ወደ ደብረ ወርቅ በሚወስደው መንገድ 20 ደቂቃ ማለትም 16 ኪሎ ሜትር ያህል ተጉዘን ከመኪናው በመውረድ መጋቢ መንገዱን ተከትለን ጉዟችንን ቀጠልን። በግምት ከአዲስ አበባ 285 ኪሎ ሜትር ይሆናል። ከጠዋቱ 1 ሰዓት ተኩል ላይ ፀሐይዋ አካባቢውን ወርቃማ ብርሃን አልብሰዋለች። በመካከል ታዲያ የመጽሐፍ ውይይት ይመስል ስለ ፍቅር እስከ መቃብር ተነስቶ ውይይቱ ደራ። እኔም በልቤ ታዲያ ዛሬም ለካ ክቡር ዶክተር ሐዲስ ዓለማየሁ በትውልዱ ውስጥ ሰንደቅ የተከሉ ናቸው እያልኩ ከራሴ ጋር ማውራት ተያያዝኩኝ። ግማሹ እውነት እየመሰለውም ቆየ። የሰብለንና የበዛብን መቃብር አያለውም የሚል አልጠፋም። ምንም እንኳን ልብ ወለድ ቢሆንም ሕይወት ያለው መጽሐፍ ነውና። የገበሬው ማሳ የደረሰው ታጭዶ የባቄላው እሸት ደግሞ ብሉኝ ብሉኝ ይል ነበር። ገና በማለዳው ለሥራ የተሰማሩት ገበሬዎች እንግዳ ሆነንባቸው ከአጨዳቸው ቀና እያሉ በመገረም በስስት ይመለከቱናል። ክብር ለደጉ ገበሬ እየሰጠን አለፍናቸው። በማሳው መካከል የሚያልፈውን መጋቢ መንገድ እንዳገባደድን አፋፉ ላይ ስንደርስ ቁልቁል የዲማን መንደር አየነው። ሁሉም ልቡ ተደሰተ። ውድ የአክሱም ቲዩብ የሐሳብ ደመና ተሳፋሪዎች በሙሉ ከመንደሩ በስተደቡብ የቅዱስ ጊዮርጊስ ቤተክርስቲያን ግርማ ሞገሱን ለብሶ ይታያል። በቃ ዝም ብሎ ይህንን ቤተክርስቲያን ስመለከተው እጅግም ደስ ብሎኛል፣ እጅግም ደግሞ አዝኛለሁ። ያ የሀገራችንን ጎምቱ ሰዎች ያወጣው ዲማ ዛሬ ሰው የለውም። ቢሆንም ግን ግርማ ሞገሱ ግን እንደ ድሮ እንዳለ ነው። ሰላም እንደምን ቆያችሁ የአክሱም ቲዩብ ቤተሰቦች። በዛሬው የሐሳብ ጉዟችን በአክሱም ቲዩብ የሐሳብ ደመና ተጭነን ሊቅ እንደ ጅረት የሚፈስበትን የሀገራችን ጎምቱ ሰዎች የፈለቁበትን ለምሳሌ ያክል የነቀኝ ጌታ ዮፍታሔ ንጉሴ፣ የነ ሊቁ አድማሱ ጀንበሬ፣ የነ ሊቁ ዶክተር እጓለ ገብረ ዮሐንስና የነ ሐዲስ ዓለማየሁ እንዲሁም ቆጥረን እማንጨርሳቸውን የሊቆች መፍለቂያ የጥበብ ማኅፀን የነበረው የ600 ዓመት የታሪክ ቅርስ ማህደር የሆነውን በሀገራችን ላይ አሉ ከሚባሉት የቤተ ክርስቲያን ዩኒቨርሲቲዎች ወይም የአብነት ትምህርት ቤቶች መካከል ግንባር ቀደም የነበረውን፣ ብዙ ቅዱሳን የተጋድሎ በዓታቸው የነበረ፣ በዚህም ዓለም ላይ ታይቶ በማይታወቅ ሁኔታ አንድ ቅዱስ አባት በፊት ለፊትም በጀርባም ማየት የሚችሉ ቅዱስ አባት የነበሩበት፣ እንዲሁም ዛሬ ድረስ ዝናብ እየዘነበ ከቅድስናቸው የተነሳ የዝናብ ጠብታ እንኳን የማይነካቸው የበቁ እናት የሚገኙበትን የሊቃውንቱን ቤት ኑ እስቲ ለአፍታ ቃኘት አድርገን እንመለስ። እያደመጥን ከበረከቱ ተቋዳሽ እንሁን። መልካም ቆይታ። በአክሱም የሐሳብ ደመና። መንደሩን በስተግራ ትቼ ወደ ገዳሙ አቀናው። ጸጥ ረጭ ብሏል። ከአዋፋት ድምፅ በስተቀር የሚሰማ አልነበረም። በዚህም ልባችን ይላወስ ጀመር። በበሩ ላይ ብቻ አረጋውያን መነኮሳት ወግ ቢጤ ይዘው ተቀምጠዋል። በጣም ትኩረቴን ወደ ሳቡት እማሆይ ተጓዝኩና እጅ ነሳዋቸው። በዝናብ ወቅት እሳቸውን ሳይነካ ዝናብ ይዘንባል፣ ይጎርፋል። የእሳቸው ቦታ ግን ደረቅ ነው። ሐሩር ፀሐይ እንዳለበት መሬት ደረቅ ነው። ምን አውታር ምን መልአክ ከሰማይ ሆኖ የእሳቸውን ቦታ እንደጋረደው ግን አይታወቅም። ለበቁ ቅዱሳን ካልሆነ ለኛ አይታየንም። እሳቸውን አለመንካቱ ብቻ ሳይሆን የሚገርመው ሲበሉም ሲጠጡም ታይተው አይታወቁም። ዲማ ከመገባቱ በፊት በር ላይ ማንም ሰው ሊያያቸው ይችላል። በኃጢአት የተጨማለቀውን ሰው ካገኙ ወይ እጅ ሊነሳቸው ከመጣ እንደ አጋንንት ይጨናነቃሉ። ድምፃቸውን አሰምተው ውጡልኝ ይላሉ። ነገር ግን እንዲህ ከንጹሕ ሥጋ ማዕረገ ቅድስና የደረሱትን እናት አልብሷቸው መቃብር ቤታቸውን ጠርጎላቸው የሚጸድቅባቸው አንድ እንኳን አልተገኘም። ዛሬም በብርድ ላይ እንደተቀራመዱ ይጸልያሉ፣ ያመሰግናሉ። ሁሉ ነገር ኖሮን ለማናመሰግን ለኛ ግን አቤት ፍዳና መከራችን ከሐሳብ በላይ ነው። እማሆይ በሰማያዊ እይታ ስለተመሰጡ ከብርድ ታደጉኝ፣ ጋቢ አልብሱኝ ብለው እንኳን ማንንም አይማጸኑም። ዓለም ለምኔ ብለው ዓለምን ረስተዋልና በእሳቸው ልብ ውስጥ ዓለም ሞታለች። መሞት ብቻ አይደለም፣ አርቀው ቀብረዋታል። ሁላችንም ተደስተናል። በቃ ዝም ብሎ ሐሴት ልባችን ያደርጋል። ግቢውን ዘልቀን ተሳለምንና ቀና ስንል አጠገባችን ዱላ የያዘ ሰው ቆሟል። ለካስ ዘበኛ ኑሯል። የመጣንበትን ምክንያት ነግረን የያዝነውን ደብዳቤ ስናሳያቸው ወደ ገዳሙ ይዘውን ገቡ። ከተማሪው መካከል ግን አንዱ ተማሪ ፈንጠር ብሎ አባቴ የበዛብህና የሰብለ ወንጌል መቃብር የቱጋ ነው ብሎ ጠየቃቸው። አባም እጅግ በጣም ከሳቁ በኋላ ልጄ በዛብህና ሰብለ ወንጌል እኮ የምናብ ሰው ናቸው። ገና የደራሲው የምናብ ስዕል ናቸው እንጂ በእውነት የተፈጠረ ታሪክ አይደለም። የጻፈው በእርግጥ ደራሲው በዲማ ገዳም ረጅም ጊዜ ተቀምጧል። ቅኔም የተማረው በዚሁ ገዳም ነው ብለው አባ በተረጋጋ መንፈስ ስለ ሐዲስ ዓለማየሁ ይነግሩት ጀመር። የዲማ ቆይታውን እኛም በጓደኛችን ጥያቄ እየተገረምን እየተሸማቀቅንም የጀመሩልንን ታሪክ መስማት ተያይዘናል። ዲማ እጅግ በጣም ብዙ ሊቃውንትን አፍርታለች። ስመጥር ከሆኑት መካከል ቀኝጌታ ዮፍታሔ ንጉሴ፣ ሊቁ አድማሱ ጀንበሬ፣ ሊቁ ዶክተር እጓለ ገብረ ዮሐንስና ሐዲስ ዓለማየሁ ጥቂቶቹ ናቸው። የገዳሙ አለቃ መምህር ገብረ እግዚአብሔር በዚያ ቦታ ለብዙ ዓመታት ወደ ተቀመጡት ወደ መምህር ተወልደ ማርያም ወሰዱን፣ አስተዋወቁንና ወዲያውም የገዳሙ አለቃ ታሪኩ የተጻፈበትን ገድል ተከስተ ብርሃንን ይዘውልን መጥተው ዛሬ ለእናንተ የማወጋውን ውይይታችንን ጀመር። እጅግ በጣም ሰፊ ታሪክ በማንም እጅ የሌለ ከየኔታ በአካል የተረዳሁትን ስለማወጋችሁ ከልባችሁ አድምጡኝ አሉን። እኛም ከልባችን ሆነን እያዳመጥናቸው ነው። ይህንን ገዳም የቆረቆሩት አባት አባ ተከስተ ብርሃን ይባላሉ። በ13ኛው መቶ ክፍለ ዘመን ነበር። እኚህ አባት በታላቁ ገዳም በደብረ ሊባኖስ ገዳም ይኖሩ የነበሩ ሲሆን አቡነ ያዕቆብ የተባሉ ግብፃዊ ሊቀ ጳጳስ 12ቱን ንቡራነ እድ በመላው ኢትዮጵያ ሲያሰማሩ ጎጃም በዕጣ ደረሰቻቸው። አባ ተከስተ ብርሃን በመጀመሪያ በእምነ ብሴ ነዳ ጾራ በተባለች ቦታ ስብከታቸውን ጀመሩ። ያ ቦታ አምልኮተ ጣዖት የበዛበት ስለነበር ስብከተ ወንጌልን አስፋፍተው ሕዝቡን እያጠመቁ ተቀመጡ። ሕዝቡም በስብከታቸው እያመነ ጥምቀተ ክርስትናን በማግኘት ይመጣ ጀመር። በተለይም አንድ ቀን ከሕዝቡ ብዛት የተነሳ ተጠማቂው ሳያበቃ ቀኑ መሸባቸው። እርሳቸው ግን የመዳን ቀን ዛሬ ነው እያሉ በትጋት ማጥመቃቸውን ቀጠሉ። በዚህም ሰዓት በዙሪያቸው በተሰበሰበው ተጠማቂ ላይ መንፈስ ቅዱስ ሲወርድ አካባቢው በብርሃን ተሞላ። ከዚያ ጊዜ ጀምሮ በኪሞስ ይባል የነበረው ስማቸው ተለውጦ ተከስተ ብርሃን ወይም ብርሃን ተገለጠ ተብለው መጠራታቸውን ገድላቸው ይናገራል። ከነዳ ጹራ ተነስተው ዛሬ ዲማ ወደምትባለው ቦታ በመምጣት በዋሻ ውስጥ ተቀመጡ። ይህ ዋሻ ከቤተ ክርስቲያኑ የ40 ደቂቃ መንገድ ያስኬዳል። ገደል ውስጥ ነው። ሁለት ክፍል ያለው ሲሆን አንደኛው አባ ተከስተ ብርሃን ታቦተ ማርያምን አስገብተው የጸለዩበት ሲሆን ሌላኛው ደግሞ በዓታቸው ነበር። በዚያን ዘመን ንጉሥ አጼ አምደ ጽዮን ብዙ ውጊያዎችን ከአርመናውያን ጋር በማድረጉ ከነሱ የተማራቸው ብዙ ባህሎች ነበሩት። በዚህም ምክንያት የእንጀራ እናቱን እስከ ማግባት ደረሰ። ያን ጊዜ ዮሐንስ መጥምቁ ሄሮድስን እንደተቃወመው የደብረ ሊባኖሱ ሶስተኛ እጨጌ አባ ፊልጶስ ፊት ለፊት ተቃወሙት። ንጉሡም ከስህተቱ ከመመለስ ይልቅ እጨጌ ፊልጶስን ወጅ በተባለች ከተማ ደማቸው እንደ ጎርፍ እስኪፈስ ድረስ አስደብድቦ ወደ ትግራይ አጋዛቸው። በዚህም የተነሳ ከእርሳቸው ጋር ተባብረዋል ተብለው እና አባ ተከስተ ብርሃንም ተያዙ። አጼ አምደ ጽዮን የስደቱ ዘመን ሲያበቃ አባ ተከስተ ብርሃን በጌ ምድር ደብረ ግሸን በመቀመጥ ካስተማሩ በኋላ ሞጣ ደብረ እጦት በቅዱስ ሚካኤል ስም ቤተ ክርስቲያን ተክለው 9 ዓመት አስተምረዋል። ከዚህ ወጥተው በአዴት፣ በሳርካ፣ በአመዳሚት እየተዘዋወሩ አብያተ ክርስቲያናትን እያነጹ ሕዝቡን ካስተማሩ በኋላ በመጨረሻም ወደ ደብረ ዲማ ተመለሱ። አባ ተከስተ ብርሃን በዲማ ለ13 ዓመታት ሥርዓተ ምንኩስናን ሰርተው ገዳም መስርተው በመንፈሳዊ ተጋድሎ ከኖሩ በኋላ አጼ ዳዊት ዝናቸውን ሰምቶ በመምጣት ዛሬ ገድ እንቅዛይ በምትባልበት ወንዞች መካከል ያለውን ርስት በመስጠት በ1379 ዓ.ም ገዳሙን አጸናው። አባ ተከስተ ብርሃን መጋቢት 10 ቀን አረፉ። በዋሻው ውስጥም ተቀበሩ። ከአባ ተከስተ ብርሃን ቀጥለው የገዳሙ መምህር የነበሩት አባ ቶማስ ናቸው። እኚህ አባት መሾማቸውን ለማስታወቅ ወደ ንጉሥ ዳዊት መናገሻ ከተማ በሄዱበት ጊዜ ነበር አንድ አስደናቂ ነገር የተፈጸመው። ከእስራኤልም ከግማደ መስቀሉ ጋር የመጣውን የታቦተ ቅዱስ ጊዮርጊስን ተአምር ብዙሃኑም ያዩት ይሄኔ ነበር። ይህ ታቦት ከግማደ መስቀሉ ጋር በመጣ ጊዜ በቤተ መቅደሱ አካባቢ ተቀመጠ። ነገር ግን አካባቢው በአውሎ ንፋስ፣ በመብረቅና ነጎድጓድ መናወጥ ስለጀመረ ንጉሡ ከገዳሙ ደጋግ አባቶችን ጠርተው ታቦተ ጊዮርጊስን ወደ ገዳማቸው እንዲወስዱ ነገሯቸው። ነገር ግን ከመንደሩ የሚያነቃንቀው ጠፋ። በዚህ ሰዓት ነበር አባ ቶማስ የደረሱት። አባ ቶማስ ፈቃደ እግዚአብሔርን ጠይቀው ወደ መንበሩ በመቅረብ ሲያነሱት ያለምንም ችግር ተነሳላቸው። ንጉሡም በቅዱስ ጊዮርጊስ ተአምር ተገርመው ለቤተ ክርስቲያኑ ማሰሪያ የሚሆን ብዙ ሺህ ወርቅና ብዙ ብር በመስጠት ወደ ዲማ ሸኟቸው። አባ ቶማስም የቅዱስ ጊዮርጊስንም ታቦት በፊት ታቦተ ቅድስት ድንግል ማርያም በነበረችበት ዋሻ አስቀመጡት። አባ ቶማስ መጋቢት 13 ቀን ካረፉ በኋላ ታቦተ ቅዱስ ጊዮርጊስ ለ200 ዓመታት በዋሻ ውስጥ ኑሯል። በዚህ ጊዜ አባ ስቡህ አምላክ፣ አባ ሰረቀ ብርሃን፣ አባ ማቴዎስ የተባሉ ደጋግ አበው ገዳሙን ያስተዳድሩት ሲሆን ከአባ ቶማስ ቀጥለው በደግነታቸው በተጋድሏቸውና በተሰጣቸው ጸጋ የታወቁት አባት ስድስተኛው አበምኔት አባ ተክለ አልፋ ናቸው። የአቡነ ተክለ አልፋ ቤተሰቦች ትውልዳቸው ሸዋ ሲሆን በአጼ ይስሐቅ ዘመነ መንግስት ምስራቅ ጎጃም ጎፍ ጭማ ወደ ተባለች ቦታ መጥተው ሰፈሩ። አባ ተክለ አልፋም የተወለዱትና ያደጉት በዚሁ ቦታ ነው። ለአቅመ አዳም በደረሱ ጊዜ ወላጆቻቸው ሊድሯቸው ሲዘጋጁ ጠፍተው ወደ ዲማ መጡ። በዚህ ጊዜ የዲማ አበምኔት የነበሩት አባ ማቴዎስ ተቀበሏቸውና በእግራቸው ስር ሥርዓተ ምንኩስናን አስተምረው በተጋድሏቸውና በደግነታቸው ስለተደሰቱም በሕይወት እያሉ በእግራቸው ተክለው አበምኔት አደረጓቸው። አባ ተክለ አልፋ ከደግነታቸው ብዛት የሚቀርቧቸውን መቁነን ሳይሆን ለተራቡ እየመጸወቱ ጦማቸውን ያድሩ ነበር። ከዚህም ሌላ ልጆቻቸውን ማሳደግ የማይችሉትን ወላጆች እየተቀበሉ እናም እየረዱ ያሳድጉላቸው ነበር። በዚህ መሃል የቤተ ክርስቲያን ታሪክ አጥፊ የሆነው ግራኝ ተነሳ። አባታችን ማኅበረ መነኮሳቱን ይዘው ወደ በጌ ምድር ተሰደዱ። ግራኝ አህመድ ሲሞት ወደ ዲማ ተመለሱ። ያ ጊዜ የገዳሙ መነኮሳት ስደት ስላደከመን በአንድ ቅጽር መውጣት መግባት፣ በአንድ ቤት መብላት መጠጣት አይቻልምና መቁነናችን በየበዓታችን ይምጣልን ሲሉ ጠየቋቸው። ከዚህም በኋላ በአንድ ማዕድ መመገቡ ቀርቶ ሁሉም በየበዓቱ መመገብ መጀመሩን ገድላቸው ይናገራል። ዲማ እስከ አባ ተክለ አልፋ ዘመን ወይም እስከ 15ኛው መቶ ክፍለ ዘመን ከማኅበረ መነኮሳቱ ሌላ አልነበረበትም። ከስደት ሲመለሱ መነኮሳቱ በመድከማቸው የተነሳ አባ ተክለ አልፋ ደበሌ የተባለ ሰው አስመጥተው ትዳር ካስያዙት በኋላ መሬቱን እያረሰ ገዳሙን እንዲረዳ አደረጉት። ዛሬ በዲማ የሚገኙ ሕዝቦች የእርሱ ልጆች መሆናቸው አረጋዊው መምህር ተወልደ ማርያም ይናገራሉ። አባ ተክለ አልፋ በፊትም በኋላም የማየት ጸጋ ነበራቸው። የሚሰወራቸው ነገርም አልነበረም። አንዱ ባለቅኔ ተክለ አልፋ በሰዶምና ገሞራ ዘመን ቢኖሩ አይተርፉም ነበር ያለውም ለዚህ ነው። የቅዱስ ጊዮርጊስ ቤተ ክርስቲያን ከዋሻ የወጣው በእርሳቸው ዘመን ነው። እኚህ ታላቅ አባት በተጋድሎ ከኖሩ በኋላ በ70 ዓመት ዕድሜያቸው ታኅሳስ 8 ቀን በበዓታቸው ውስጥ ሲያርፉ ያያቸው አልነበረም። በትራቸው ግን እንደ ቢታንያ ድንጋዮች አፍ አውጥታ አባታችን አረፉ እያለች ለማኅበረ መነኮሳቱ እየዞረች ተናገረች። ከእርሳቸው በኋላ ዲማ ለ400 ዓመታት ታላቅ ገዳምና የአብነት ትምህርት ቤት ሆኖ ይኖር ነበር። ዛሬ ግን ያሳዝናል፣ ተጎሳቅሏል። ስንት ሺህ ሊቃውንትን ያፈራ ሊቅ እንደ ዥረት የነበረው ዲማ ጊዮርጊስ ዛሬ ብቻውን ነው። መሬቱ ተነጥቆ ባዶ እጁን ስለቀረ መነኮሳቱ በችግር ይሰቃያሉ። የሚቀምሱት የሚልሱትም የላቸውም። እጅግ ያሳዘነኝ ነገር ቢኖር የቅኔ፣ የመጽሐፍ፣ የድጓ፣ የዜማ ትምህርት ወንበር ተዘርግቶ በሰፊ ገበታ ተዘርግቶ ይሰጥበት የነበረው ዲማ የእኛ ትውልድ እንኳን በፍቅር እስከ መቃብር ባለቃ ክንፉና በበዛብህ ታሪክ ታላቅነቱን የሚያውቀው ይህ ድንቅ ቦታ በአሳዛኝ ሁኔታ መገኘቱ ነው። እንባቸው መንታ ሆኖ እየወረደ የእርሳቸውን ዘመን በትዝታ እያነጻጸሩ ያጫወቱን መምህር ተወልደ ማርያም ነበሩ። ከዚህ በፊት ለመምህራኑ ከትምህርት ሚኒስቴር 50 ብር ደሞዝ ነበራቸው። ከጥቂት ዓመታት ወዲህ ግን ይህም ገንዘብ ሆኖ ተቋረጠባቸው። መምህራኑ መሬት አልባ በመሆናቸው ያለመተዳደሪያ መኖር አልቻሉም። ለብዙ ጊዜ በትዕግስት ቢጠባበቁም ዘወር ብሎ የሚጠይቃቸው አላገኙም። እኔ በቦታው በነበርኩበት ጊዜ የመጽሐፍና የቅኔ መምህር አቤት ሊሉ ነገር ጥለው ወንበር አጥፈው አዲስ አበባ መጥተዋል። ያነጋገርናቸው ተማሪዎችም አዝነው ተስፋ ቆርጠዋል። የቀሩት መምህራንም ቢሆኑ የረዳት ያለህ እያሉ ነው። የዲማ ቅዱስ ጊዮርጊስ ገዳም የ600 ዓመታት የታሪክ ቅርስ ማህደር ነው። ከነገስታት የተረከቡት ከየቦታው የተሰበሰቡ የገዳሙ አበው መንፈሳዊ ጥበብ ውጤቶች የሆኑ ብርቅዬ ንዋየ ቅድሳትና ቅርሶች ይገኛሉ። የሚያሳዝነው ግን የዛ ሁሉ ሀብት ጠባቂ የሆኑት አባት ትሰጣቸው የነበረው መተዳደሪያ 30 ብር ታግዳባቸው ባዶ መቅረታቸው ነው። በዚህም ተባለ በዚያ ዛሬ በአፋጣኝ ተግባራዊ የሆነ እርምጃ ተወስኖ ታላቁ ትምህርት ቤት ወደ ቀድሞ ደረጃ ካልተመለሰ የዲማን ትምህርት ቤት ታሪክ የምናገኘው በፍቅር እስከ መቃብር መጽሐፍ ላይ ብቻ ይሆናል ብዬ እኔ በበኩሌ እሰጋለሁ። ቀጥለን ገዳሙን መጎብኘት ጀመርን። ገዳሙ የሚገኘው ከቤተ ክርስቲያኑ በስተሰሜን ሲሆን ጥቂት ጎጆ ቤትና የፈራረሱ ቆርቆሮ ቤቶች ይገኙበታል። በውስጡ 300 የሚያህሉ መነኮሳት ይተዳደራሉ። ይሄኛው ደግሞ የሚያሳዝን ብቻ ሳይሆን የሚያስለቅስም ነው። እንባ የለም እንጂ ከአቅም በላይ የሚሆኑ ብዙ ችግሮችን በገዳማት ጉብኝቶቻችን ስለተመለከትን እንባችን ደርቋል። አቅማችንም ከንፈር መምጠጥ ብቻ ከሆነ ሰንብቷል እንጂ ገዳሙ ርስት አልባ ሆኗል። ያለችው የበሬ ግንባር የምታክል መሬት ናት። ለገዳሙ መነኮሳት ለዓመት የሚበቃ እህል ቀርቶ ለዓይን ማረፊያ የሚሆን በቂ ምርት የለም። በዚህ የተነሳ መነኮሳቱን የረሃብ አለንጋ ይገርፋቸዋል። ጠያቂ የላቸውም። የዲማ ቅዱስ ጊዮርጊስ ቤተ ክርስቲያን በአቡነ ተክለ ሃይማኖት ብርታት እንዲሁም በሕዝቡ ብርታት ሊታደስ ቢችልም የዕቃ ቤቱ አቀማመጥ ግን መስተካከል ገና ይገባዋል። ጠባብ በመሆኑ ዕቃዎች ይደራረባሉ። ይህ ደግሞ በቅርሶችና በንዋየ ቅድሳት ላይ ጉዳት ያስከትላል። ዲማን ከማለዳው 1 ሰዓት ተኩል እስከ 8 ሰዓት ጎብኝተን ወደ ዋሻው ውስጥ ከመነኮሳቱ በቀር ሌላ መግባት ስለማይችል የማየቱ ዕድል አልገጠመንም። ገዳሙን ለቀን አቀበቱን ተያይዘነው ስንመጣ 1 ሰዓት የፈጀው መንገድ ስንመለስ አጭር ሆኖ በስተመጨረሻ ግን የቅኔ መምህርቷን እማሆይ ሂሩትን እንዳገኘናት ሳልገልጽ ማለፍ አልፈልግም። እርሷ የቅኔ መምህርት ናት። ከ30 በላይ ለሚሆኑ ሴቶች ቅኔን ታስተምራለች። ዓለም ያላረጋገጠውን የሴቶች እኩልነት ቤተ ክርስቲያናችን ቀድማ አረጋግጣለች። ዓለም ሳትንቃችሁ ዓለምን የናቃችሁ ሴቶች ለትምህርትና ለምናኔ ሕይወት ዲማ ቀዳሜ ተመራጭ እንደሆነች ሳልገልጽላችሁ አላልፍም። እንግዲህ የዲማ ቆይታችን እዚህ ላይ ተጠናቀቀ። ስለ ዲማ ከዚህ በላይ ሰፊ ነገር ባወጋን ነበር፣ ነገር ግን ሰዓት ይገድበናል። አሁን ጉዟችን ወደ የኦሪት መስዋዕት ወደሚሰዋባት መርጦ ለማርያም ገዳም ነው። እዛ እንገናኝ። ሰላም ሁኑ። ጸሐፊ ተጓዥ ዲያቆን ኃይለ ሚካኤል ሮቤ፣ ተራኪ ዘርአብሩክ። ሰላም ሁኑ።